እግዚአብሔር ጋር ወላጆቻችን እናስታርቃቸው። 70 ዓመት የሆነ ወንድ፣ 60 ዓመት የሆነ ሴት ምን ትጠብቃለች? ምን ይጠብቃል? ቆረቡ። እንደ ይስሐቅ ወጣቱ ሴቱም ወንዱ አባት እናቶቻችሁን አቆርቧቸው፣ አመንኩሷቸው እንደ ይስሐቅ። ይስሐቅ አባቱ ከእግዚአብሔር ጋር ምን እንዳይል ያለ እንዳይጣላ፣ አሁንም ካልመነኮሰ ካልቆረበ እንዳይጣላ አባታችን ይመንኩስ፣ እናታችን ትመንኩስ፣ እናታችን ትቁረብ፣ አባታችን ይቁረብ፣ ወጣቱ ያቁርብ። እሺ አቁርቧቸው፣ አመንኩሷቸው እንደ ይስሐቅ እንሁን።
ኩልነ ንሕነ ንህዋን፣ እነሆ እኛ እናለቅሳለን እናነባለን። ንሕነሰ ነሐዝን በእንተ ብዙኃን፣ እኛ ስለ ብዙ ሰዎች እናለቅሳለን። ስለምን ሰዎች አልኳችሁ? ስለ ብዙ ሰዎች እናለቅሳለን። አሁንም ቅዱሳን ይሄ ነው የሚያስለቅሳቸው። ስለ ብዙ ሰዎች፣ ስለተሰደዱት ያለቅሳሉ፣ ስለተፈናቀሉት ያለቅሳሉ፣ ስለ ነፍሰ ጡሮች ያለቅሳሉ፣ ሕፃናት ዝለው ስለሄዱት ያለቅሳሉ፣ የሚያጠቡት አጥተው ልጆቻቸው ስለሚያለቅሱባቸው ያለቅሳሉ። እናት ካልበላች ወተት አታወርድም፣ ጡት አታጠባም። ሕፃንም ካልጠገበ አይጫወትም። ቀንም ሌትም እየየ ነው የሚልና ዕዝራ ይህን ተመልክቶ ንሕነሰ ነሐዝን በእንተ ብዙኃን፣ እኛ ስለ ብዙ ሰዎች እናለቅሳለን አለ። ስለ ስንት ሰዎች? ስለ ስንት ሰዎች? ለአንድ አካባቢ እኮ አይደለም ያለ፣ ለአንድ ሰፈር እኮ አይደለም ያለ።
ያደገ ጡት አይነከስም እኮ። ኢትዮጵያ ምን አለች? ኢትዮጵያ እንደው ምን አድርገንላት ነው ከዚያ በላይ እንድትፈርስ የምንጥረው? አንዳንዱ ሰው እኮ ኢትዮጵያ ምን አድርጋልኛል ይችላል። እሱ ለኢትዮጵያ ምን አድርጓል? ቤተ ክርስቲያን ምን አድርጋልኝ ይላል። ልጅነት ሰጥተዋለች። እሱ ለቤተ ክርስቲያን ምን አድርጓል? ስለዚህ ለሀገር፣ ሀገር ማለት እኛ አይደለም፣ ሌላ አይደለም። ለምን ሀገሩ ምድረ በዳ ነው ከሆነ ምን አለው? ሀገር እኮ የሚባለው ሰው ሲኖርበት ነው። አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሰው ከሌለበት ምንድን ነው የሚባለው? ሀገርነቱ ተቀይሮ ምድረ በዳ ሆኗል፣ ፈት ሆኗል ነው የሚባለው። ከእነሱም እንኳን ሀገር የሚባለው ሰው ያለበት ነው እንጂ ሰው የሌለበት ምድረ በዳ ነው የሚባለው።
እግዚአብሔር በቅዱሳኑ ድንቅ ነው ማለት ይህን ልዩነት አለው ማለት ነው። እግዚአብሔር ድንቅ ነገር ይስራል ነው። አቡነ ተክለ ሃይማኖት ገና በመጀመሪያ በሕፃንነታቸው ሥጋው ደግሞ ከመቀበል በኋላ በዚህ ዓለም የሚኖሩበትን ስራ ነው የተማሩት። በዚህ ዓለም እንዴት መኖር እንዳለባቸው እርሻ ማረስ ተምረዋል፣ መቆፈር ተምረዋል፣ መጻፍ ተምረዋል፣ መደጎስ ተምረዋል፣ ማንበብ ተምረዋል፣ አውሬ ማደንም ተምረዋል። ምን ማለት አልኳችሁ? በአጠቃላይ በዘመኑ የነበረውን ለትዳር ቤት ለመመስረት በዚህ ዓለም ለመኖር ከህብረተሰቡ ጋር አብሮ ለመኖር የሚገባውን ትምህርት ተምረዋል። በመንፈሳዊ በቤተ ክርስቲያን ትምህርታቸው ደግሞ ዳዊት
አሁን ዛሬ ሁላችን ንስሐ ብንገባ በመላእክት ዘንድ የሚደረግ ደስታ እስኪ አስቡት። ደስ ይላቸው። ሁላችን አሁን ብንገባ፣ እኔ ጀምሮ ንስሐ ብንገባ አሁን ዛሬ መላእክትን ደስ ይበላል። ይኸውላችሁ ንስሐ መግባት እኮ ኃጢአትን ለማስተስረይ ብቻ አይደለም፣ መላእክትንም ደስ ለማሰኘት ጭምር ነው። ንስሐ ብዙ ጥቅም አለው፣ ብዙ መንገድ አለው። እግዚአብሔርን ደስ ለማሰኘት፣ መላእክትን ደስ ለማሰኘት፣ ራስንም ከኃጢአት ነፃ ለማድረግ፣ መንግሥተ ሰማያትን ለመውረስ፣ ገነት ለመግባት፣ የመንግሥተ ሰማያት ባለቤት ለመሆን ነው። ስለዚህ መላእክት በተነስሐ ንስሐ በሚገቡ ሰዎች ደስተኞች ናቸውና እስቲ ቅዱስ ሩፋኤልን ደስ ይበለው፣ ሌሎችን መላእክት ደስ ይበለው ብለን ደስ ይበላቸው ብለን ንስሐ እንግባ ነው ባጭሩ። እሺ፣ ፈቃደኞች ነን? አሁን አጨብጭበናል። እስኪ ንስሐ ለመግባት፣ ንስሐ ለመግባት፣ ይሄ ነው ንስሐ ለመግባት፣ ንስሐ ለመግባት፣ ንስሐ ለመግባት።